እንደምታዩት ዛሬ ይዤላችሁ የመጣሁት የአሳ አሰራር ነው ማለት ነው። በዚህ መልኩ ያው ሴትዮ ጋር ስለሆንኩኝ ለመቅረጽ አልተመቸኝ ሆኖ ነው። በጣም የሚያምር አድርጌ ነው የሰራሁት። حبايبي እስከ መጨረሻው ህውት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ዛሬ ይዤላችሁ የመጣሁት የአሳ አሰራር ነው። በጣም ያምራል። በጣም ነው የሚጥመው። ስሩ ማለት ነው በየቤታችሁ ሁላችሁም። እንግዲህ ለመቅረጽ አልተመቸኝም፣ ግን ምን ምን እንደጨመርኩኝ የምነግራችሁ ይሆናል በቪዲዮ። ያው ይህን ላስገባላችሁ ብዬ ነው። ሴትዮ ጋር ስለሆንኩ የምር አልተመቸኝም። እኔ ነኝ የሰራሁት። ያው ሩዙንም እንግዲህ አልተመቸኝም ለመቅረጽ ወላሂ በድብቅ ነው አሁን ራሱን መቀርጸውና ማለት ነው። ሁላችሁም አበረታቱኝ حبايبي። በጣም ደስ የሚል የሚያምር የአሳ አሰራር ነው ዛሬ ይዤ ጎራ ያልኩት። ሁላችሁም አበረታቱኝ حبايبي። እሺ ወላሂ በጣም ነው ያኔ ያው እንደምታዩት የእንትን አሰራር በሉት የመጣም ማለት ነው። ግን እኔ ነኝ ቤት የሰራሁት። እንግዲህ እጅሽ ይባረክ እያላችሁ ወይንም ስለሚድክ ይበሉኝ የምር እና ቪዲዮውን አስገባላችኋለሁ እኔ ድምፄን ምን ምን እንደምጨምር ማለት ነው። ግን ይህንን ይመስላል ሸክሉ ወይንም አይነቱ ማለት ነው። በዚህ መልኩ ጨርሻለሁኝ። ያው ሴትዮቱ አሁን ወጣ ብላ ነው የምቀርጸው። አበረታቱኝ እሺ ውዶችዬ በቅንነት። የምር ራሴ ሰርቼ ራሴ ተሳቀቅኩ እንደሚታዩት ማለት ነው። ያው አሰራሩን አሳያችኋለሁ። ስሰራ ያላገዘችኝን አሁን እንደዚህ አድርገን ወደ ወንዶቹ ልንወስድ ነው። ዛሬ እንግዲህ ስላለ ከቤት ማለት ነው። የምር በጣም ተሳቀቅኩ። እንዴ ብዬ ቪዲዮ ልቅረጽ? በጣም ተሳቀቄ ነው። ዙሮ አሰራሩን አሳያችኋለሁ። ሩዙን መቅረጽ አልቻልኩም። ኢንሻአላህ ነግራችኋለሁ። حبايبي like share አድርጉ። ቤተሰብ እንደምታዩት በዚህ መልኩ አሳው ተበልቶ አልቋል። የምር ምንም የቀረው ነገር የለም። ሩዙም እንደምታዩት ባዶ ነው የቀረው። የምር ሩዙን ለመቀረጽ ራሱ አልተመቸኝም። ሴትዮቱ ትመጣለች፣ ትሄዳለች፣ ትመጣለች፣ ትሄዳለች። ራሴ ሰርቼ ራሴ ተሳቀቅኩና በጣም ነው የምር የደከምኩበት ነበረ። ግን ሙሉን አልወጣልኝም ቪዲዮ የምር በጣም ተቆራርጦብኛል። ምክንያቱም ሴትዮቱ ማለት ነው ከሽወዬ እየመጣ እየሄደ እንደምታዩት ይህንን ይመስላል። አሳዬ በጣም ተበልቶ አልቋል። የለውም ይሄ ያው የሚጣል ነው። ሩዙም በይሄ ሙሉ ነበረ። የሴቶቹ ነው በነገራችን ላይ ይሄ አልቋል። ሶስት አሳ ነበረ እዚህ ከወንዶቹ ያለው ጭራሽ አልተመለሰም፣ አልቋል ማለት ነው። እኔ እንጃ ምን ልበላችሁ፣ ግን በጣም ከባድ ነው ወላሂ ለአዚም ራሴ ሰርቼ ራሴ ተሳቀቄ ለሞት እና ቪዲዮ የተቆራረጠው ለዛ ነው። ሴትዮቱ እየመጣ እየሄደ ሲሆን እንዴት አድርጌ ልቅረጽ? አሁን ራሱ ወጣ ብላ ነው ሻሂ ይዛ የምቀርጸውና ሌላውን ደግሞ እንዴት እንዴት አድርጌ እንደሰራሁ፣ እንዴት አድርጌ እንዲያስገባሁ፣ ምን እንደጨመርኩኝ ቪዲዮ በግሉ እሰራለሁ ማለት ነው። Record ያደርጋለሁ። ያው እናንተ record እየሰማችሁ መስራት ትችላላችሁ በቤታችሁ። በጣም አድካሚ ነው በነገራችን ላይ አሳ ሲሰራ ይሄ ተቆራርጦ ምናምን እንደዚህ በ سكين ቆራርጬ ከዛ ባህራቱ ምናምን ስቀባው በጣም ነው ሲታጠብ ራሱ እንደዚህ ሰንጥቃችሁ ነው ይሄንን እና በጣም ከባድ ነው፣ ከባድ ነው በነገራችን ላይ ይሄ አሰራር ግን ጣዕሙ ልነግራችሁ አልችልም። ያው የመጣዕም በሉት የምር ከወንዶቹ የሄደው እንደዚህ ስድስት ሀባ ነው፣ ከሴቶቹ ሶስት ዘጠኝ ሀባ ወይንም ዘጠኝ ፍሬ አሳ ነው የሰራሁት። የምር እንቅጥቅጥ ብዬ ማለት ነው ላበት በላበት ድክም ብሎኛል አሁን ራሱ ማለት ነው። ወላሂ ያው ላሳያችሁ የተወሰነውን እንኳ ብዬ ነው ቪዲዮ እንደዚህ የቀረጽኩትና حبايبي ስወዳችሁ በቅንነት like፣ share፣ subscribe እያደረጋችሁ አበረታቱኝ። የምር አዳዲስ ቪዲዮ ይዤላችሁ እመጣለሁ። እንግዲህ የዛሬው አሳዬ አሰራር ይሄንን ይመስላል እና በጣም ምን እንጃ ምን ልበላችሁ የምር ስሰራ ራሱ ለመቀረጽ በጣም ፈልጌ ነበር፣ ግን ሴትዮቱ አለኝ ወዲህ ወዲህ እያለኝ አመጥበኳ አልለቀቀኝ ለዛ ነው። እናም እንግዲህ ቤተሰብ ይህንን ይመስላል። ምን ታረጉታላችሁ? ጎራ ካላችሁ በእኛም ሰፈር እናበላችኋል ማለት ነው። ጎረቤት ከሆናችሁ በተለይ በኢትዮጵያም ከሆነ ችግር የለውም። እንግዲህ አሳ ነባሪ ሆናለሁ ለቀጣው ምን ይመስላችኋል? አሳ ነባሪ ብሆን ወይንም የአሳ መጠበቅ ሰሪ ብሆን ምግብ ቤት ልክፈት እንዴ? ያዋጣኛል? እንደዛ ነገር የምር ሳስበው ሳያዋጣኝ አይቀርም። እና እንደምታዩት ባዶ ቲሪ ነው የተመለሰው። የምር በዚህ ሙሉ ነበረ ሩዙ እንግዲህ አልቋል ማለት ነው። በጣም ደስ ብሏት ራሱ ሴትዬ እንዲህ እንዲህ ባለሙያ ነሽ እንዲህ ረዲያ ፈናን ነሽ እያለ ብታው የምር እና ያው እሷም ዩቱብ እንደሚሰራ ስለማያውቁ አዲስም ስራ ስለሆነ ለዛ ነው እንጂ ወላሂ ድምጿን አስገባት ነበር። ራሱ ያው ታውቃላችሁ ካሜራው ፊት ለፊትም ስለሚሆን እንዴት አድርጌ ልቀርጸው እንጂ ማኖሪያ የሆነ ነገር ቢኖር ድምጿን እንትን አስቀምጥ ነበር። ግን ሁሌ ጀዋሌ መቀመጫው አንድ ቦታ ስለሆነ ያው ቦታ መቀየሩ ጥሩ ስላላይደለ ማስነቃት ነው ብዬ ነው እንግዲህ ለአንድ ቀን ቪዲዮ ይለፈኝ በድምፄ ያስገባላችኋለሁ ምን ምን እንደጨመርኩ ቅመሙን ብዬ ነው እንጂ የምር ያኔ ሀምዲጃው ፊት ለፊት የሆነ ወይንም ሀፎርኑ ፊት ለፊት የሆነ መቀመጫ ቢኖረው አሪፍ ነበረ፣ ቀረጽ ነበረ ስልኬን አስቀምጨ። ግን እኔ ስራ ሰራ በነገራችን ላይ ያው እነሱ ጠዋት ስለማይነሱ ነው እንጂ ስልኬን አልይዝም። ሴትዮ ስኖር ራሱ ወጣ ስትል ነው ማጥባት ገብቼ እሷ እየሰራኝ ወጣ ስትል ነው አለሁ አለሁ የምለው ራሱ ላይ በላይ እንኳን ስዞር ማለት ነው። ምክንያቱም ስለማያውቁ። ስለዚህ ለዛ ነው እንግዲህ እርግጠኛ ነኝ እንደወደዳችሁት ባለሙሉ ተስፋ ነኝ። ኢንሻአላ አሰራሩን በደንብ አርጌ record አርጌ አስገባላችኋለሁ ማለት ነው። እናንተ record ኤን እስከ መጨረሻው ከሰማችሁት እንግዲህ ታገኙታላችሁ። ያው መጨረሻ ላይ ካልሰማችሁት ምንም ማድረግ አይቻልም። ምክንያቱም እኔ የቀረጽኩት ይሄን ብቻ ስለሆነ ማለት ነው። የበሉበትንና መጀመሪያ ሳውን ጠብሼ ከእንትን ካርቶን ላይ አርጌ ነው ለወንዶቹ ከታች የተደፋውና ያን ነው የቀረጽኩት። ከዛ ደግሞ ሩዙ እንደምታዩት ተበልቶ በቃ በኋላ ነው ምን እንደጨመርኩ ይሄ ራሱ ሩዙ አሁን የጠቆረው ምንድን ቅመም ጨምሬበት እንደሆነ እነግራችኋለሁ ማለት ነው በ record። ምክንያቱም አልተመቸኝም፣ ወላሂ አልተመቸኝም። ስለዚህ ቪዲዮዬን እስከ መጨረሻው እዩት። በተረፈ ደግሞ live ላይ እነግራችኋለሁ ማለት ነው። ያው አንዳንዶቻችን like ብለን comment ጽፈን ስለሆነ የምንሮጠው፣ አንዳንዶቻችን ጭራሽ like ሳናረግ ነው comment አስቀምጠን የምንሮጠውና live ላይ ያስተካክልላችኋለሁ። እሺ በተረፈ ውዶችዬ እና ይህንን ይመስላል። Record ደግሞ አስገባለሁ ማለት ነው። እና ቤተሰብ ያው እንግዲህ መጨረሻ ሊሆንባችሁ ነው record ማለት ነው። እንደነገርኳችሁ ያው መቀረጽ ስላልተመቸኝ ነው። እና በመጀመሪያ እንግዲህ ሩዙ እንደዚህ የጠቆረበት ምክንያት ወይንም ቡኒ የሆነበት ምክንያት ምን መሰላችሁ? ሽንኩርት በደንብ አርጌ ከትፌ በደንብ አርጌ እጠብሰዋለሁ ማለት ነው። ከሚባለው በላይ በጣም አርጌ ጠብሼ እንትን ሲል በጣም ሳይጠቁር ማለት ነው፣ ቡኒ ሲሆን ሽንኩርቱ እፈጨዋለሁ ማለት ነው። ሽንኩርቱ ፈጭቼ freezer ውስጥ ይቀመጣል። ከዛ በፈለግን ሰዓት እንደዚህ ቀይ ወይንም ቡኒ ለመስራት ሩዝ ስንፈልግ በማንኪያ እያነሳን መስራት እንችላል ማለት ነው። እና እንደዛ ሳረግ ማለት ነው። መጀመሪያ ግን ሽንኩርቱን በደንብ አድርጌ በዘይት ጠበስኩት፣ ቡኒ ሆነልኝ። ከዛ ከበረደልኝ በኋላ ፈጨሁት። ከፈጨሁ በኋላ እንግዲህ መጀመሪያ ጨመርኩኝ ማለት ነው። የሆነ ቀይ እንትን አለ ደግሞ የሆነ እንደ ግርፈ ያለ ወይንም እንደ አረፋ ቀረፋ ያለ የሆነ ቀይ ያለ የእንትን የብርቱካን ምላጭ የመሰለ ስሙ ጠፋብኝ። ያም አለና መጀመሪያ ያንን ጨምራለሁኝ። ከዛ መሰል መሰል አድርጌ ከብረት ድስቱ ላይ ሀሳቱ ማለት ነው ሞቀ ሲል ከዛ ያን የፈጨሁትን ሽንኩርት ማለት ነው እጨምራለሁኝ። ከዛ ውሃ ጨምራለሁኝ። ውሃው በደንብ ከፈላ በኋላ ያኔ የፈላ ውሃ ነው የምጨምረው። ከፈላ በኋላ በደንብ ከብረት ድስቱ ሆኖ ያን ሩዝ አጥቤ በስነ ስርዓት እጨምርበታለሁ ማለት ነው። ከዛ ጨው ብቻ ነው የምጨምረው። መጀመሪያ ላይ እንደነገርኳችሁ ሽንኩርቱ ጋር አብሬ ማጅ፣ فلفل أسود፣ ከሙን፣ كزبرة ደረቁ ማለት ነው፣ ነጭ ሽንኩርት አርጌ ፈጭቼ አብሬ ነው የማስቀምጠው ማለት ነው። ቅመሙን ይሄ ቡኒ የሆነበት ምክንያት ከዛ خلاص ውሃው ከፈላ በኋላ ጨውና ውሃው ከፈላ ወይንም ከሞቀ በኋላ አጥቤ በስነ ስርዓት ሽንኩርቴን ማነው ሩዜን እጨምራለሁ ማለት ነው። ከዛ ውሃ በጣም ሳታበዙ በልክ አድርጋችሁ ሩዙ ጋር ትጨምራላችሁ። ሩዙን በደንብ አድርጋችሁ ታበስሉታላችሁ። እንደዚህ ቡኒ ይሆናል ማለት ነው። ስለዚህ ያሳው ደግሞ እንግዲህ فلفل أسود፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቦደራው ወይንም ዱቄቱ ማለት ነው። ማጅ አርጌ ጨው አድርጌ በደንብ አርጌ አሽቼ ነው እንግዲህ በደንብ ታርጎ ታጥቦ ነው ማለት ነው እንደዚህ የሆነው። ሳጥብና ስተብል ወይንም በቅመም ስቀባው ብታው ኑሮ ደስ ይለኝ ነበር። ስለዚህ ግን እዚህ ላይ መጠቀም ትችላላችሁ፣ record ኤ መስማት ትችላላችሁ። እና እንደዛ አድርጌ ነው በደንብ አድርጌ በሎሚ እና በጨው በ خل አርጌ አጥቤ የአሳውን ልቡን እንደዚህ ክፍል አርጌ እዛ ውስጥ ያለውን ቆሻሻ አውጥቼ ነው እንግዲህ ጓንት ለብሼ በደንብ አርጌ እዛ ውስጥ ደግሞ ይሄ ቆሻሻው ከወጣበት ወይንም ይሄ ልቡ ከተከፈለበት መሀል በደንብ አርጌ በነጭ ሽንኩርትና በሎሚ፣ በኩስበራ፣ በቁንዶ በርበሬ፣ ከዛ በማጅ በጨው አርጌ بهارات ካሬ بهارات مشكل አድርጌ በደንብ አርጌ አሽቼ ነው እንግዲህ ይሄን የመሰለ መልኩ እየወጣልኝ ማለት ነው። ጣዕሙ በጣም لذيذ ነው። ቅመሱት፣ ስሩት። ግን ስራው በጣም ያደክማል። ቤተሰብ፣ የዛሬው ቪዲዮ ይህንን ይመስላል ስለ አሳ አሰራር ማለት ነው።